በህይወት ስንት የህልም አይነቶች አሉ? አራት የህልም አይነቶች አሉ። አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። ሶስተኛው የህልም አይነት የምን ይባላል? የእውቀት። ሁለተኛው የህልም አይነት ምን ይባላል? የእቅድ። የመጀመሪያው የህልም አይነት ምን ይባላል? ምኞት። አሁን የእናንተ ህልም የትኛው ነው? ከአራተኛው እንጀምር። አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። የፍርሃት የህልም አይነት ሆን ብለህ የምታልመው አይደለም፣ paradigm የሚያልምልህ ነው። ህልም የምናልመው በምናብ ነው። ምናብ እኛ ሆን ብለን ካልተጠቀምንበት paradigm ይጠቀምበታልና ይጫወትበታል። ልክ እንደ ወገባችን እኛ ሆን ብለን እንደዚህ ቀና ካላልንበት ማን ይመጣል? Paradigm ይመጣልና እንደሚመቸው እንደዚህ ያደርገዋል። ንቁ ያልሆነ ሰው በምናቡ ምን ነው የሚታየው? የማይፈልገው ነገር ነው የሚታየው። ስለዚህ ከዚህ በፊት ከስሮ የሚያውቅ ከሆነ እንዳይከስር፣ ከዚህ በፊት ከሳቁበት እንዳይስቁበት፣ ከዚህ በፊት ከተበደለ እንዳይበደል፣ ከዚህ በፊት ካልሆነ እንዳይሆን። ሁሌ ምናቡ ማን ነው የሚጠቀመው? Memory ነው የሚጠቀመው። ከዚህ በፊት ችግር ካጋጠመ አሁንም ምናብህ ምን ያያል? ነገ ችግር እንዳይገጥም። የሆነ ሆኗል፣ የሚሆነው አናቅም። በምናባችን ግን ልንጨርሰው እንችላለን። በአእምሯችን ሰው ለምን ነው የሚጨነቀው? ምክንያቱ ወደ ኋላ ተመልሶ መከራ ያስታውሳል። ለወደፊት ሄደው ደግሞ መከራ ይጠብቃል። አይደለም እንዴ? ምን ልሆን ነው? እሱ አይደለም እንዴ? የሰው ልጆች ትልቅ ችግር ምን ልሆን ነው ነው አይደለ? ምን እንሆናለን? ፈጣሪ እስከፈቀደ በህይወት እስካለን፣ በአፍንጫችን ትንፋሽ እስካለ፣ ምግብና ውሃ እስካገኘ ምን እንሆናለን? እስካሁን ድረስ ብንከስር ከዚህ በኋላ ማትረፍ እንችላለን። እስካሁን ድረስ ባይሆን ከዚህ በኋላ መሄድ እንችላለን። አይደለ? ድጋሜ መነሳት ይቻላል። አሁን ወደ እሱ detail አልገባም፣ ግን ምለው ያለሁ ምናብ እኛ ካልተጠቀምንበት ማን ይጠቀምበታል? Paradigm። Paradigm ምንድን ነው? ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦቻችን፣ ስሜቶቻችን፣ ልማዶቻችን ድምር ነው paradigm። ስድስት የአእምሮ መሳሪያዎቻችን ሆን ብለን ካልተጠቀምንባቸው paradigm ና ይጠቀምባቸዋልና የትናንት ችግር ነገ እንዳይፈጠር፣ የትናንት መከራ እንደዚህ እንዳይሆን፣ ወይ ሌላ ሰው ያጋጠመው እናንተ እንዳይሆን። አሁን አንድ የምናውቀው ነገር አለ። ችግሩ ፊት ለፊት ሲመጣ የሰው ልጅ ይገጥማል። ያልመጣ ችግር እንዳይመጣ ብለህ ማሰብ ከጀመርክ ችግሩ መሬት ላይ ስላልሆነ አእምሮህ ብቻ ስለሆነ ማንም የሚደግፍህም የለም፣ ብቻህን ነው የሚያቃውስህ። ሲመጣ ፊት ለፊት ትጋፈጠዋለህ። ስለዚህ የፍራቻ ህልም አይነት ሆን ብለህ የምታስቀምጠው አይደለም። ግን የአእምሮ መሳሪያዎች ምን መሆናቸው ማታውቅ ከሆነ፣ እንዴት እንደምትጠቀምባቸው ማታውቅ ከሆነ፣ ራስህ አእምሮ እንደዚህ ከሆነስ፣ እንደዚህ ከሆነስ፣ ምን ልሆን ነው፣ እንዴት ልሆን ነው፣ እንደዚህ ከሆንኩስ፣ እንደዚህ ከሆንኩስ፣ ሌሊት ሙሉ እንቅልፍ ሊያሳጣህ ይችላል። የሌለ መሬት የሌለ በራስህ ሀሳብ በንጋታው እኮ የለም፣ ሊኖርም ይችላል። ከመጣ እንጋፈጣለን። ምን ይደረግ? ችግር ከመጣ ምን ታደርገዋለህ? ግን ፈጣሪ ከፈቀደ በህይወት ካለ መሆን ያለብህ ትሆናለህ፣ ማድረግ ያለብህ ታደርጋለህ፣ መክፈል ያለብህ መስዋዕትነት ትከፍላለህ። አይደለም እዚህ እኛ የምናለቃቅሰው፣ በጦርነት ቦታም ሰዎች ወጥተው ይገባሉ። ያ አልፎ የተሻለ ነገር ይመኛሉ። አይደለም ትናንሽ ችግሮች፣ ሰው ከባባድ ችግሮችም ሲደርስ ያሸንፋል። እዚህ ጋር ሆነ ብትጨነቅ ግን ያ ችግር አትፈታውም። እዚህ ጋር ሆነ ግን ውጥረት በውጥረት ትሆናለህ። የሚያስፈልገው መዘጋጀት ነው። እንደዚህ ከሆነ ምን ላድርግ፣ ይሄ ይቻላል። እንደዚህ ከመጣ ምን ላድርግ፣ ይሄ ይቻላል። ወደ ኋላ ተመልሰህ ምን እማራለሁ ሌላ ጉዳይ ነው። እዚህ ጋር ሆነ ውጥረት በውጥረት መሆን ግን ምንም ትርጉም የለውም። Worry is a waste of imagination ይባላል። አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። የፍርሃት የህልም አይነት ከምን ነው የሚነሳው? ከልብ ካለ ፍራቻ። ፍራቻ is memory, it's just memory ነው። ከ memory ነው የሚነሳው። Save የተደረገ data አለ፣ ኮፒ ተደርጎ paste ይደረጋል። ከየት ኮፒ ይደረጋል? ከትናንት። ምን ጋር paste ይደረጋል? ነገ። የፍራቻ ህልም አይነት ያላቸው ተደብቆ ግን ያሰቃየናል አይደል? እንደዚህ ቢሆንስ፣ ባይሳካልኝስ፣ ባይሆንስ፣ ምናምንስ ምናምንስ። ይሄ ህልም አንፈልገውም። ሶስተኛው የህልም አይነት የምን የህልም አይነት ይባላል? የእውቀት የህልም አይነት። በፊት ካዳበርከው ልምድ የእውቀት የህልም አይነት አሳክተው የምታቅ ህልም ማለት ነው። ከዚህ በፊት አሳክተው የምታቅ ህልም አለ። አሳክተው ታውቃለህ፣ ኖሮኸው ታውቃለህ፣ ደጋግመኸው ታውቃለህ፣ አግኝተኸው ታውቃለህ። በድጋሜ ማሳካት መፈለግ ትችላለህ። ለምሳሌ አንድ ቦታ ባንክ ማኔጀር ነህ፣ ሌላ ባንክ የሆነ position ወጣ። ተመሳሳይ position ከሄድክ yes የተሻለ ባንክ ልትገባ ትችላለህ። Yes የተሻለ ቢሮ ልትገባ ትችላለህ። ግን እድገት አይታሰብም። ምክንያቱ ይሄ ነገር already አድርገኸው ታውቃለህ። አድርገኸው የምታቅ ነገር ደግሞ ማድረግ ህልም አያስብለውም። ይሄ ማለት በየቀኑ የምታደርገው ነገር ታበላሻለህ ማለት ነው አይደለም። ህልም ስላለህ ማለት ነው። አንድ ሰው አሁን ህልሙ የራሴ ድርጅት ከፍታለሁ። ይሄ ማለት አሁን ያለበት መስሪያ ቤት ተራምሰዋለህ ማለት ነው? No። አሁን ያለ መስሪያ ቤት የምተራምሰው ከሆነ የራስህ መስሪያ ቤትን መተራመስህ አይቀርም። እዚህ ጋር ሆነ አርፋጅ ከሆንክ እዛ ስትደርስም አርፋጅ መሆንህ አይቀርም። ስለዚህ አሁን እንዴት አድርጎ እንደምታሳካው የምታውቀው ነገር ግጥም አድርገህ ታሳካለህ። አሁን አሁን መሆን ያለብኝ እሆናለሁ፣ ማድረግ ያለብኝ አደርጋለሁ፣ ማሳካት ያለብኝ አሳካለሁ። ግን አሁንም ማሳካ ያለው ህልም ደግሞ ማሳካት ህልም አያስብለው፣ የእውቀት ህልም ነው የሚያስብለው። ምክንያቱ በቃ የሰው ልጅ ይሄ ነው፣ አድርጎት የማያውቅ ነገር ሲያድግ የሆነ excitement I wanna do that። የህልም ዓላማ ምንድን ነው? እድገት ነው እንጂ ቁሳቁስ መሰብሰብ፣ ተመሳሳይ ነገር እያደረግ መሄድ